لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንዲት ደካማ ሽማግሌ የሆነች የሶስት ወንድ ልጆች እናት የሆነች ታሪኳን ስታካፍለን እንዲህ በማለት ትጀምራለች። እኔ ሶስት ወንድ ልጆች ብቻ የታደልኩ እናት ነኝ። ነገር ግን እነዚህ ሶስት ወንድ ልጆቼ ወደ ትዳር ዓለም ገቡ፣ ሁሉም አገቡ፣ ከቤት ወጡ። ታዲያ ብቸኝነቱ አቦሳቆለኝ። ብቸኝነቱ ብቻ ሳይሆን ድካሙም መጣብኝና ከዛም ለራሴ እንኳን መሆን አቃተኝ ትላለች። ከዛም በኋላ ለመጦር ወደ ልጆቼ መሄድን አሰብኩ። ነገር ግን የትኛው ልጄ ጋር ሂጄ መጦር እንዳለብኝ ግራ ሲገባኝ ለሶስቱም ፈተናን አስቀመጥኩ ትላለች። የመጀመሪያው የወንድ ልጇ ጋር ሄደች፣ አደረች። ከዛም ሱብሒን ሰላት ለመስገድ ተነሳችና እስኪ ውሃ አቀብኝ አለቻት፣ የልጇን ሚስት ማለት ነው። ከዛም በኋላ ሚስትየቱም ውሃን አቀረበችላት፣ ውዱን አደረገች ለሱብሒ ሰላት። ከዛም በኋላ የተረፈውን ውሃ ሄደችና የተኛችበት ቦታ ላይ አርከፈከፈችው፣ ደፋችው። ከዛም ልጄ እባክሽ እንግዲህ ትልቅነትን ታቂ የለ፣ የትልቅነትን ዑዝር ታቂ የለ፣ ሽንት አመለጠኝና አልጋዬ ላይ አበሰበስኩት አልጋሽን አለቻት። ከዛም በኋላ ተበሳጨች፣ ተቆጣች፣ በጣም ጋለች። እንዴት እንደዚህ ይደረጋል? አልጋ ላይ ይሸናል? እርስዎ ትልቅ ሰው አይደሉ እንዴ? ትልቅ ሰው ብለን አልጋ ብንሰጦት እንደዚህ ያደርጉናል እንዴ? ይሄ አልጋ እኮ አሁን ለመድረቅና ለመታጠብ በጣም አስቸጋሪ ነው በማለት መለሰችላት። ከዛም በኋላ ፈገግ ብላ በመሳቅ ሱብሒ ሰላቷን በመስገድና የጧቱን ንጋት በመጠበቅ መጨረሻ ላይ እንዲህ በማለት መለሰች። እኔ እንኳን ሽንቴ አምልጦኝ አልነበረም፣ ነገር ግን ውሃ ደፍቼበት ነው። ምን እንደምትኝ ለመስማት ችግር የለውም። እኔ ከከበርኳችሁ አብሽሩ፣ ህይወት ለእናንተ ቀላል ትሆንላችሁ። እኔ ወደ ሌላኛው ልጄ እሄዳለሁ በማለት ተነስታ ስትሄድ ልጇ እያየ ዝም አላት። ልጇ ለሚስቱ ማገዝ ጀመረ። ሱብሓነላህ። እናትየቱ ትወጣለች፣ ልጅ ግን ከሚስት ጀርባ ሆኖ ይመለከታታል። እንደውም ለሚስቱ ትሂድ፣ እዚህ ከምትከብደን እዚህ ከምታቦሳቁለን እኛንም ብትሄድ ይሻላል በማለት መልስ ይሰጣል። ከዛም ይቺ እናት አላረፈችም። ወደ ሁለተኛዋ ልጅ ሄደችና ሁለተኛዋ ልጅንም እንደዚሁ መሞከር ፈለገች፣ መፈተን ፈለገች። ሁለተኛ ልጇ ጋር ገባች። አሁንም በተመሳሳይነት ሱብሒ ሰላትን ለመስገድ ውሃ አምጪልኝ በማለት ልጅቱን አዘዘቻት። ከዛም እሷ ውሃ ሰጠቻትና አሁንም በተመሳሳይነት ውሃውን የተረፋትን ውሃ አልጋው ላይ አርከፈከፈችበትና አሁንም በተመሳሳይነት ሽንቴ አመለጠኝ ብላ ትነግራታለች። ከዛም ትበሳጫለች። ና እናትህ የምታደርገንን ነገር እይ ተመልከት በማለት ባሏን ስባ ጎትታ በማምጣት ነውሯን በልጇ ፊት አጋለጠች። በተመሳሳይነት እሷም አይዟችሁ እኔ ከከበድኳችሁ እወጣላችኋለሁ፣ ወደ ሌላ ልጄ እሄዳለሁ፣ የእናንተ ህይወት ግን ቅን እንዲሆንላችሁ እመኛለሁ በማለት ትወጣለች። ከዛም ወደ ሶስተኛዋ ልጅና የመጨረሻ የሆነው ተወዳጅ ወደ ሆነው ልጇ ትሄዳለች። አሁንም በተመሳሳይነት ይህን ታሪክ ትፈጽማለች። ይህንን የሰራችውን ድርጊት ትፈጽማለች። ከዛም ንጋቱ ላይ ልጅቱን ጠራቻትና ልጄ ባክሽ እንዳታሳፍርኝ ልጄ ፊት እንደው ሽንት ያመለጠኝ ታቂ የለ የሽማግሌ ነገር እንግዲህ ወደ ህፃንነት አይደለም የምንመለሰው ታቂ የለ ስትል በፍጥነት ልጅቱ ግን ላላ አይገባም፣ ይህንን ልትይም አይገባም፣ አውቃለሁ የሽማግሌ ምንነት አውቃለሁ፣ እኔም እናት አለኝ፣ ትልቅ እናት አለችኝ፣ አይዞሽ እንደፈለግሽ ብታደርጊውም ችግር የለውም፣ በውሃ የሚጠራ ጉዳይ አይደል እንዴ በማለት ብድግ ብድግ አርጋ ልታጠብ ስትል አይ አይደለም፣ እውነት ለማውራት ልፈትንሽ ፈልጌ እንጂ እዚህ ቦታ ላይ ሸንቼበት አይደለም በማለት መልስ ትሰጣታለች። በቃ ከዚህ በኋላ ህይወቴን እናንተ ጋር ልኖር ፈለግኩኝ ማለት ነው ብላ ታበስራቸዋለች። ከዛ በኋላ በጣም ብዙ ንብረቶችን አካብታለች በወጣትነቷ ይቺ ሽማግሌ። ያንን ሁሉ ንብረቶቿን ወሰደችና በመሸጥ ውድ ውድ የተባሉ እቃዎችና ወርቆችን በመግዛት መጣችና ሶስቱንም ልጆቿን አመጣቻቸው፣ አቀረበቻቸው። ከዚህ በኋላ እንግዲህ እኔ ሽማግሌ ነኝ፣ ይሄ ገንዘቤ ደግሞ እኔን የሚጦረኝ የሆነ ሰው ለሚጦረኝ ሰው ነው የምሰጠው። ስለዚህ አሳልፌ መስጠት ያለብኝ ከዚህ በኋላ አብሬው መኖርን የፈለግኩትና የወደድኩትን የምፈቅድለት የሆነ ሰው ነው። ያም የመጨረሻዬ ልጅ ነው። የመጨረሻዬ ልጅ ሚስት የኔ ልጅ ማለት ናት። ነውሮቼን ሁላ ደብቃ ሽማግሌነትን ተረድታ እንዲሁም እኔን አግዛ ወዳና ፈቅዳ መኖር እንፈልጋለች። ስለዚህ ይሄ ሁሉ ንብረት ለሷ እንደሚገባ ወስኛለሁ በማለት ለሷም ወርቅ ለሱም ንብረቶችን ሁሉ አስረክባ ከዛም በኋላ ልጆችን እንጣጠለቻቸው። እነዛ ልጆች በጣም በሰሩት ነገር ተጸጸቱ። የልጆች ሚስቶችም ተጸጸቱ። ነገር ግን ጥቅም ፈልገው ነው እንጂ እናትን ፈልገው አልነበረም የተጸጸቱት። ምናልባትም ይህ ታሪክ በጣም ብዙ እህቶችን ይቀይራል ብዬ ስላሰብኩኝ ወደ እናንተ ላደርስ ወደድኩኝ፣ ፈቀድኩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አቡ ዱጃና ታላቅ ሰሓቢይ፣ ብዙ ታሪኮችን የፈጸመ ታላቅ የሆነ ሰሓቢይ፣ ሁልጊዜም ረሱል ሰለላሁ ዐለይሂ ወሰለም ጋር ሱብሒ ሰላትን ይሰግድና ነገር ግን ሁሉም ጀማዓው ሳይበታተን እሱ ቶሎ ብሎ ወደ ቤቱ ይገሰግሳል። ሁሌም በተከታታይ እንደዚህ ማድረግን ልምድ አደረገ። በዚህ ሰዓት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደጋግመው ተመለከቱትና አንተ አቡ ዱጃና ሆይ፣ ለምንድን ነው ሰዎች ጋር አብረህ የማትወጣው? ለምንድን ነው ሰላትህን እስከ መጨረሻ የማትቀመቅመው? አላህ ዘንድ ምናልባት ሐጃ የለህም እንዴ አንተ ሲሉት፣ እሱም ረሱል ሰለላሁ ዐለይሂ ወሰለምን እንዲህ በማለት መለሰላቸው። እረ በፍጹም ሐጃዬ በጣም ብዙ ነው። አላህ ዘንድ እኮ ያለኝ ሐጃ በጣም ብዙ ነው። ያንን ሁሉ ሐጃ ቢያደርግልኝ ራሱ ከአላህ ስብሐነሁ ወተዓላ ፊቴን ዞር ማድረግም አልፈልግም በማለት መለሰ። ታዲያ ለምንድን ነው ቶሎ የምትወጣው ከመስጂድ? ሰላት እንዳለቀ ቶሎ ትወጣለህ። ይህ ልምድህ ታዲያ ምንድን ነው ብለው ይጠይቁታል ረሱል ሰለላሁ ዐለይሂ ወሰለም። በዚህ ሰዓት ሰሓባዎች ዙሪያውን ከበው ነበርና አቡ ዱጃና የሚገርም የሆነን መልስ መለሰ። ሱብሓነላህ። ብዙ ሰዎች ከመስጂድ ሲወጡ ለዱንያ ሐጃ ይወጣሉ። ብዙ ሰዎች ከመስጂድ ሲወጡ ጓደኛ እንዳያመልጣቸው ወይም ደግሞ ዱንያዊ የሆኑ መሰረታዊ ነገሮች እንዳያመልጧቸው ይወጣሉ። አቡ ጁዳናን ግን የሚያስሮጠው ምን ነበር? ቤት ውስጥ የተተከለ አንድ ቴምር አለ። ይህ የተተከለው ቴምር ደግሞ የአይሁድ ቴምር ነው። ነገር ግን የቴምሩ ዛፍ ወደሱ አጥር በኩል መጥቶ ሁሌም ጧት ጧት ላይ እየሄደ ይለቅማል ያንን የቴምሩን ፍሬ ማለት ነው። ለምንድን ነው ይህን የሚያደርገው? ልጆች ጧት ላይ ሲነሱ ያንን የወደቀ የቴምር ፍሬ እንዳይበሉ ነው። ሱብሓነላህ፣ የሚገርም ነው። ይህንን ታሪክ ነገራቸው። ያ ረሱላላህ፣ እኔ ጋ አንድ አይሁድ አለ። ይህ አይሁድ ደግሞ ቴምር አለው። ቴምሩ ደግሞ ወደ እኔ ነው ያዘነበለው። ታዲያ ሌሊቱን ንፋስ ሲያንቀሳቅሰው ወደ እኔ መሬት ላይ እያረፈ ልጆቼ በጧት ተነስተው ያንን እንዳይመገቡ ፈርቼ ነው፣ የሰውን ሐቅ ይመገባሉ ብዬ ስለፈራሁ ነው በማለት መለሰላቸው። ረሱል ሰለላሁ ዐለይሂ ወሰለምን በመገረም እንዲቀጥል እድል ሰጡት። ከዛም በመቀጠል እንዲህ በማለት ነገራቸው። ከዚህ በፊት የሆነ ሰዓት ላይ ጠዋት አርፍጄ መጣሁኝ ከሱብሒ ሰላት። ከዛም አንዱ ልጄ ቴምር ብድግ አድርጎ ሲበላ ተመለከትኩት። እየሮጥኩኝ እየገሰገስኩ ሄድኩና ከጉሮሮው ላይ ፈልቅቄ አወጣሁኝና አንተ ልጅ ሆይ፣ አላህ ፊት በሰው ገንዘብ የተነሳ መጠየቅን ትፈልጋለህ እንዴ በማለት ተቆጣሁት። ታዲያ ከዛ በኋላ ልጆቼ እንደዚህ አይነት ተግባርን እንዳይተገብሩ ስፈራ ጧት ጧት ሱብሒን ሰላት ሰግጄ እየሮጥኩ ሄዳለሁ ልጆቼ ከቤታቸው ወደ ግቢ ከመውጣታቸው በፊት በማለት ይመልሳል። አቡበክር ረዲየላሁ አንሁ ወአርዳህ ይህንን ታሪክ ከመጀመሪያ እስከ መጨረሻ ሰማና በጣም ተገረመ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም አለቀሱና ከዛም አቡበክር ብድግ ብሎ ወደዛ አይሁድ ሄደ። ያንን አይሁድ አስማሙት ይሄን ተምር እንዲሸጥላቸው። ከዛም አይሁዱ ቴምሩን ሸጠላቸው። ከዛም ሰደቃ ለአቡ ጁዳና ሰጡት። ማን? አቡበክር ረዲየላሁ አንሁ። ከዚህ በኋላ አቡ ጁዳና ሆይ፣ ይሄ ቴምር ያንተ ነው፣ ገዝቼልሃለሁ፣ ልጆችህም እንዲበሉ ፍቀድላቸው በማለት ሱብሒ ሰላትንም እኛ ጋር ሰግደህ አብረህን እንድትበታተን ሁን በማለት ይሄንን ወቅፍ ሰጡት ማለት ነው። አቡ ጁዳናም በጣም ተደሰተ። በፊት ከጀማዓ ፊት እየሮጠ የሚወጣ የነበረ ሰው የነበረ ታላቅ የሆነ ሰሓቢይ በኋላ ግን ሰሓቦች ጋር እኩል መውጣት ጀመረ። ሱብሓነላህ፣ አቡ ጁዳና የሰራው ታላቅ የሆነ ታሪክ።
የሚገርመው መጨረሻ ላይ ግን ይህ አይሁድ ይህን ሁሉ ነገር ከሰማ በኋላ ምን ሊያደርግ ይችላል? የእስልምናን ትልቅነት ተረዳ። ሰዎች በዳዕዋ ዳዕዋቸውን በንግግር ሊያሳምኑ ይችላሉ። ሰዎች ዳዕዋቸውን በተለያዩ ተግባር ሊያሳምኑ ይችላሉ። አቡ ጁዳና ግን ዳዕዋ የሰራው ይሄ ዳዕዋ ታላቅ የሆነ ዳዕዋ ሱብሓነላህ ልጆቹን ቴምር እንዳይበሉ የሰው ሐቅ እንዳይበሉ በማድረግ ብቻ ነበር። ይህ አይሁድ ቤተሰቦቹን ሙሉ ጥቅልል አድርጎ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደና ያ ረሱላላህ፣ እኔ እስልምናን መቀበል እፈልጋለሁ፣ ቤተሰቦቼንም ማስለም እፈልጋለሁ በማለት ወደ እስልምና አይሁዱንም የአይሁዱን ቤተሰብም በአቡ ጁዳና ተግባር ምክንያት ወደ እስልምና ሊጋበዙ ቻሉ ማለት ነው። እኛ ሰዎች በአሁን ሰዓት የሰውን ሐቅ ለመብላት ብዙ ርቀትን እንሄዳለን። የሰው ሐቅ እንደ ለማምጣት ለማግበስበስ ስንል በጣም ብዙ ነገሮችን እንፈጽማለን። ሰሓባዎች ግን የሰው ሐቅ እንዳይመጣባቸው፣ የሰው ሐቅ ቢመጣ እንኳን እንዴት መመለስ እንዳለባቸው እንኳን ታላቅ የሆነን ታሪክ አሳይተውን አስተምረውን ነበር ያለፉት። በአሁን ሰዓት ሙስሊሙ አይሁዶችን አይደለም ክርስቲያኖችን አይደለም የሙስሊሞችን ሐቅ እየበላ ነው ያለው። ወንድም የወንድሙን ሐቅ ለመብላት ፍርድ ቤት ይቆማል። ነዓም፣ ሁላችንም ራሳችንን እንይ እስኪ፣ ዞር ብለን እንፈትሽ እስኪ። የሰው ሐቅ ፈጽሞ አንበላም። የወንድሞቻችንን ሐቅ አንፈልግም። ሐቅ ካለ አግባብ ሲመጣ አንቀበልም። ይሄ ውሸት ነው ወላህ። ታዲያ እስልምና የሚያስተምረን እነዛ ደጋግ የሆኑ ሰሓባዎች የሚያስተምሩን ምን ነበር? እነ አቡ ጁዳናና በእነሱ ዙሪያ ያሉ እነ አቡበክር ስዲቅ ዳዕዋ የሚያደርጉት በምን መልኩ ነበር? በተግባር ነበር። ለዚህ ነው ተግባር ከንግግር በጣም የገዘፈ ነገር ነው። ንግግር ቀላል ሊሆን ይችላል። ምላስ ማንቀሳቀስ ቀላል ሊሆን ይችላል። ወደ ተግባር ሲመጣ ግን ሚዛኑ ያደፋል፣ ምናልባትም ላያደፋም ይችላል። ስለዚህ ሁላችንም የሰውን ሐቅ የሰውን መብት የመጋፋት ሁኔታ ላይ አደራ የሚል መልእክትን ያለኝ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
የሰያቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሴን፣ የጸጉር ሽበት ማጥቆር እንዴት ነው ለወንድ ይላል። ማጥቆሪያ መጠቀም ወይንም ጸጉርን በጥቁር ቀለም መቀየር ለወንድም ለሴትም ክልክል ነው። ለወንድም ለሴትም ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሁለት ሐዲሶችን ተናግረዋል። የመጀመሪያው ሐዲስ ቃለ ነቢይ ሰለላሁ ዐለይሂ ወሰለም ገይሩ ሃዛ ሺብ ወጀኒቡሁ አሰዋድ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይህን ሽበታችሁን ቀይሩት፣ ነገር ግን ከጥቁር color አርቁት ብለዋል። ስለዚህ ጥቁር color መጠቀም አይቻልም ማለት ነው፣ ለወንድም ሆነ ለሴትም። ከጥቁር color ውጭ ይቻላል፣ ችግር የለውም። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? سيأتي في آخر الزمان قوم من أمتي يخضبون بالسواد فهؤلاء لا يجدون رائحة الجنة አሉ። የዓለም ፍጻሜ በሚቃረብ ጊዜ፣ ዕለተ ትንሣኤ የውመል ቂያማ ልትቆም በምትል ጊዜ ከኡመቶቼ የሆኑ ሰዎች ይመጣሉ። እነዚያ ሰዎች ጸጉራቸውን በጥቁር color ይነክራሉ ወይንም ይቀባሉ አሉ። እነዚህ ሰዎች ፈጽሞ የጀነትን ሽታ አያገኟትም ብለዋል። ስለዚህ ለወንድም ለሴትም ጥቁር color ን መጠቀም ማጥቆሪያ መጠቀም ክልክል ነው። ግልጽ ነው አይደለ? አንዳንዶች ልትጠይቁ ትችላላችሁ። ጥቁር ሂና እስከሆነ ልትሉ ትችላላችሁ። ጥቁር color እስከሆነ ድረስ አይቻልም። ነገር ግን ከጥቁሩ ጋር ሌላ color ካቀላቀላችሁበት ችግር የለውም። ጥርት ያለ ጥቁር ብቻውን መጠቀም ግን ፈጽሞ ለወንድም ለሴትም አይቻልም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أولئك أصحاب الجنة هم فيها خالدون.
لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس وتلك الأمثال نضربها للناس لعلهم يتفكرون.
ولسليمان الريح غدوها شهر ورواحها شهر وأسلنا له عين القطر ومن الجن من يعمل بين يديه بإذن ربه ومن يزغ منهم عن أمرنا نذقه من عذاب السعير. يعملون له ما يشاء من محاريب وتماثيل وجفان كالجواب وقدور الراسيات. اعملوا آل داود شكرا اعملوا آل داود شكرا وقليل من عبادي الشكور. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
ሸሪዓ ጠብቆ መውሊድ መሰብሰብ ኸይር ነው።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ይሄ አህባሽ ሰውዬ እንደምትሰሙት ሸሪዓ ጠብቆ መውሊድ መሰብሰብ ኸይር ነው የሚያስከስብ ይላል። እንግዲህ ልብ በሉ፣ ሸሪዓ ለመሆን ከአላህ መደንገግ አለበት። ሸሪዓን ጠብቆ የሚለው የትኛው የወረደው ሸሪዓ? ለምሳሌ ሰላት ስገዱት ተብለናል፣ ሐጅ ፈጽሙት ተብለናል፣ ረመዳን ፈጽሙት ተብለናል። እንዲያውም ያየነው እኛ በመውሊድ ሽርክ አይተናል። ከአላህ ውጭ ያሉ አካላትን ጤና ስጡን እንላለን፣ ጤና እናገኛለን። ከዚህ በፊት ቪዲዮውን ለቅቄያለሁ። ሴትና ወንድ መደባለቅ አለ። አደንዛዡን ቅጠል ጫት መቃም አለ። ዲን ማፍረስ አለ። ተመልከቱ፣ ዒድ እንኳን ማለት ነው ከቀኗ ውጪ አትከበርም። አረፋ እንኳን ከአረፋው ቀንና ከሶስቱ ቀናት ውጪ አይከበርም። ስለዚህ ሸሪዓን ጠብቆ የሚለው አባባሉ ውድቅ ነው። መውሊድን ራቁት ያላህ ባሪያዎች ሆይ፣ እነዚህ ሰዎች ኡማውን ለማጥመም ነው የመጡት።
ቀዱልን እንምጣ እንድንዘይረሁ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። አብዛኛው ሰው አሁን እዚህ ጋር ወንድና ሴት ተደባልቆ ሰለዋት የሚመስል ነገር ማለታቸው ሊሆን ይችላል የሚያስደነግጣቸው። ግን ከዚህ ሁሉ በላይ የሆነው ምንድን ነው? በአላህ ላይ መካድ አለበት። ይሄ አረፍተ ነገር ነቢዩ ሰለላሁ ዐለይሂ ወሰለምን ፍቀዱልን እንምጣ መዲና እንድንዘይረዎት፣ እሳቸው ምንም መፍቀድ አይችሉም፣ ሞተዋል። ሰለዋት ስናወርድባቸው መላይካ ወስዶ ያደርስላቸዋል። ሰላምም ስንል ሰላምታችን ይደርሳቸዋል። አራት ነጥብ። ከዛ ውጭ ይሄንን ምድር የሚያስተናብረው፣ መካ የሚወስደን፣ ወደ መዲና የሚወስደን፣ ከአዲስ አበባ ወደ ሌላ ቦታዎች የሚወስደን፣ የሚመልሰን፣ ሁሉን አስተናባሪው አላህ ብቻ ነው። የአላህን ስልጣን አሳልፎ አይደለም ለሞቱት ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት ላለው ለጅብሪል መስጠት እንኳን ከእስልምና ያስወጣል። ሁለተኛ ሰማይ ላይ በሕይወት ላለው ለዒሳ መስጠት እንኳን ከእስልምና ያስወጣል። አላህን ፍሩ። አንተ ወንድሜ ከዚህ በፊት መክሬሃለሁ። ሴቶች ጋር ምንድን ነው የምትሰራው? እባክህ ተው፣ አላህን ፍራ። ሴቶችም አላህን ፍሩ።